ዓለም አቀፎቹ የአበዳሪ ተቋማት IMF እና ዓለም ባንክ እንደ ኢትዮጵያ ካሉ ድሃ ሀገራት ወይ ደግሞ እያደጉ የሚባሉ ሀገራት ምንድን ነው የሚፈልጉት የሚለው ጥያቄ የብዙዎች የሰሞኑ ጥያቄ እንደሆነ እገምታለሁ። አንዳንድ ሰዎችም ሰሞኑን በሰራኋቸው ቪዲዮዎች ላይ ከስር ሲጠይቁ ነበረ። ለምሳሌ እኛ ሀገር የብርን ዋጋ ማዳከሙ ላይ እና ዶላር እየተወደደ እንዲሄድ በማድረጉ ላይ ለመሆኑ IMF ምንድን ነው የሚጠቀመው ከዚህ ብለው ብዙ ሰዎች እየጠየቁኝ ነበረ። እና ዛሬ በዚህ ቪዲዮ IMF እና ዓለም ባንክ ለመሆኑ ከኛ ምንድን ነው የሚፈልጉት? ለምንድን ነው ብርን devalue እንድናደርግ የሚፈልጉት? ታክስ እንዲጨምር የሚፈልጉት? ብዙ የመንግስት ወጪዎች እንዲቀንስ የሚፈልጉባቸው ምክንያቶች ምንድን ናቸው የሚለውን ነገር በትንሹም ቢሆን መልስ ልሰጣችሁ ነው የምሞክረው። በዚህ ነገር ላይ በነገራችን ላይ ሁለት የተለያዩ ጎራዎች አሉ። በመልካም ጎን የሚመለከቱትና በክፉ ጎን አይተውት ደግሞ የሚቃወሙት ሰዎች አሉ። IMF እና ዓለም ባንክ የሚሰሩትን፣ በዓለም ላይ የሚሰሩትን ስራ እንደ መልካም ጎን በጎ አድርገው የሚመለከቱ ራሳቸው IMF እና ዓለም ባንክ በሚገልጹት መሰረት ማለት ነው እንዳሉ ሁሉ ደግሞ ተጽዕኖውን ሙሉ በሙሉ ደግሞ ክፉ አድርገው ክፉኛ የሚተቹ school of thought ኦች አሉ። ስለዚህ እነዚህን ሁለቱ school of thoughts ወይ ደግሞ እነዚህ ሁለቱ አካላት የሚሉትን ነገር ነው እንግዲህ ዛሬ በዚህ ቪዲዮ የማነሳላችሁ። የተወደዳችሁና የተከበራችሁ ተመልካቾች፣ ገሜ ብርሃኑ እባላለሁ። በዚህ ንጋት ካፒታል በተሰኘው ቻናላችን ዘውትር ሐሙስ ልክ በ9 ሰዓት ስለ ኢትዮጵያ ፋይናንስ ዘርፍ በተለይ ደግሞ ስለ capital market ትምህርታዊ ቪዲዮዎችን፣ እሁድ ልክ በ9 ሰዓት ደግሞ ሳምንታዊ የዜና ትንታኔዎችን ከፋይናንሱ ዓለም እየቃረምን እናቀርባለን። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ ቶሎ ብላችሁ subscribe አድርጉ። የደወል ምልክቷንም አብሩ፣ like፣ share፣ comment አድርጉ። ከኢትዮጵያ ውጭ ካላችሁ ደግሞ join በማለት ቤተሰብ እንድትሆኑ እየጋበዝኳችሁ IMF እና ዓለም ባንክ ምንድን ነው ከኛ ህይወት የሚፈልጉት? እስቲ እንመልከት። እነዚህ ሁለት ተቋማት IMF እና ዓለም ባንክ በየትኛውም ሀገር ኢኮኖሚ ላይ ድጋፍን በሚሰጡበት ሰዓት፣ የሆነ amount of dollar ን በሚሰጡበት ሰዓት በጣም ጠንከር ያሉ የፖሊሲ እርምጃዎችን በእነዚህ ሀገሮች ላይ በመጫን ይታወቃሉ። ኢትዮጵያ ሰሞኑን ያገኘችው ከ IMF፣ ከዓለም ባንክ አንድ ላይ በሚቀጥሉት 3 ዓመታት እስከ 20 ቢሊዮን ዶላር ሊደርስ የሚችል ድጋፍ የምታገኝበትን መንገድ አግኝታለች። ይህንን ለማግኘት ግን ብዙ ዋጋ የተከፈለባቸው ነገሮች አሉ፣ በተለይም ከፖሊሲ አንጻር ማለት ነው። So እነዚህን በሁለት ጎራ ሆነው ይሄ ትክክል ነው፣ ትክክል አይደለም የሚሉ አካላቶች አሉና ዛሬ እነዚህን ሁለቱን ነው እንግዲህ የምንመለከተው ብያችኋለሁ። ከኛ የሚጠቀሙት ነገር እውን አለን? እንደኛ አይነቱ ድሃ ሀገር በእውነት እንዲያው ዓለም ባንክ እና IMF የሚጠቀሙት ነገር አለን የሚለው ነገር በጣም አከራካሪ ነው። So እነዚህ ሁለት school of thought ምን እንደሚሉ ነው የምነግራችሁ። Maybe መጨረሻ ላይ የኔን የራሴን ደግሞ እምነት ልነግራችሁ እችላለሁ። እስቲ መጀመሪያ ላይ ከሚቃወሙት ሰዎች እንጀምር። IMF እና ዓለም ባንክ ከሀገራት ላይ የሚጭኑት stringent የሆኑ condition ኦች፣ እነዛ requirement ኦች የሚተቹ ሰዎች፣ ክፉኛ የሚኮንኑ ሰዎች ምን እንደሚሉ እንመልከትና እንጀምር። ስለዚህኛው ጎራ ሳስብ back in the days ተማሪ በነበርኩበት ሰዓት አንድ የ international political economy የሚባል ኮርስ በወሰድን ጊዜ መምህራችን እንድናነበው የሰጠን መጽሐፍ ትዝ ይለኛል። ያ መጽሐፍ The Unholy Trinity ይላል እንግሊዘኛው። በአማርኛ ቀጥታ እንተርጉመው ካላችሁ እርኩስ ስላሴ እንደማለት ነው። ይህ መጽሐፍ እርኩስ ስላሴ ብሎ የሚጠራቸው ሶስት ተቋማት አሉ። International Monetary Fund IMF፣ World Bank ወይ ደግሞ ዓለም ባንክ እና WTO ወይ ደግሞ የዓለም የንግድ ድርጅት World Trade Organization የሚባሉትን ነው። ይሄ መጽሐፍ እነዚህን ሶስት ተቋማት የዓለማችን እርኩስ ስሉስ ናቸው ብሎ ይጠራቸዋል። ይሄን አስታውሳለሁ። አስተማሪያችንም እነዚህን ሁለት ጎራዎች እያነሳ ሲያወራ ትዝ ይለኛል። Anyways፣ በዚህ ጎራ ያሉ ሰዎች እንግዲህ ዋና ዋና ብለው የሚያነሷቸውና የሚተቹት እነዚህን ተቋማት በሚከተሉት ምክንያቶች ነው። አንድ በአንድ እንመልከታቸው። አንደኛ ላይ በአንደኝነት አብዛኛው ሰው የሚተቸው IMF ን፣ የ IMF እና ዓለም ባንክ አብዛኛው ስራዎች ወይ ደግሞ አብዛኛው policy measures የመንግስትን ወጪ መቀነስ እና የመንግስትን ገቢ መጨመር የሚለው ነገር ላይ ያተኩራል በሚል ይተቻል። ይህ ደግሞ ድሃውን ማህበረሰብ አስፈላጊ የሆኑ ቁሶችን፣ አስፈላጊ የሆኑ አገልግሎቶችን በርካሽ ዋጋ ወይ ደግሞ ከመንግስት በአገልግሎት መልኩ እንዳያገኝ በመከልከል የድሃውን ህይወት የሚያከብድ፣ essential የተባሉ አገልግሎቶችን እንዳያገኝ የሚከለክል ነው ብለው ይተቹታል። በዋናነት የመንግስትን ወጪ ቅነሳና የመንግስትን ገቢ መጨመር ላይ በዋናነት ስለሚያተኩር ማለት ነው። የዚህ ገቢ የመጨመር ጉዳይ በኋላ ሌላ ቁጥር ላይ አነሳላችኋለሁ። በዋናነት ለምን ስትሉ እዳቸው እንዲከፈልላቸው ነው ብለው ነው የሚተቹት እንግዲህ እነዚህ ሰዎች። ሁለተኛው የትችት point ኣቸው ደግሞ ከሉዓላዊነት ጋር ይያያዛል። ይህም የኢኮኖሚ ሉዓላዊነት፣ የድንበር ሉዓላዊነት አይደለም። እነዚህ ሀገራት በሚከተሏቸው የ IMF እና የዓለም ባንክን ፖሊሲ ግዴታ መተግበር ስላለባቸው የራሳቸውን የኢኮኖሚ ሉዓላዊነት ሙሉ በሙሉ ይነጠቃሉ ብለው ይተቻሉ እነዚህ ሰዎች። ምክንያቱም ሀገራት ከራሳቸው reality ጋራ የማይጣጣም፣ ከራሳቸው reality ጋራ የተፋታ የኢኮኖሚ ፖሊሲን ግዴታ መተግበር አለባቸውና የምዕራቡን ዓለም ኢኮኖሚ ፖሊሲ የሚመጥን ፖሊሲ ስለሆነ እያመጡ የሚተገብሩት እነዚህ ሀገራት የ liberalization ፖሊሲያቸውን ልታውቁ ትችላላችሁ። Privatization ላይ ያተኮረው ፖሊሲ፣ እነዚህ ፖሊሲዎች በእነዚህ ደሃ ሀገራት ላይ የማይሰራ፣ ከእውነታ የተፋታ ነው ብለው ይተቿቸዋል። በሶስተኝነት ደግሞ የሚያነሱት የትችት point የዕዳ ጫና ነው። እነዚህ ዓለም አቀፍ ተቋማት ሀገራትን በዕዳ cycle ውስጥ በማስገባት ከዕዳ ሳይላቀቁ በእነዚህ ተቋማት ላይ ሁል ጊዜ ለበጀታቸው፣ ለእያንዳንዱ ስራቸው ጥገኛ ሆነው እንዲኖሩ ያስችላሉ ይሏቸዋል። ቅድም የነገርኳችሁ አንድ ሀሳብም የመንግስትን ወጪ መቀነስና የመንግስትን ገቢ መጨመር በሚለው cycle ውስጥም ዋነኛ ዓላማቸው ዕዳቸው እንዲመለስ፣ ለነሱ ሀገር ተቋማት ዕዳ እየተመለሰ እንዲቀጥልና እነሱ ያበድራሉ፣ መልሰው ዕዳ ደግሞ የሚከፈልበትን ፕላን አብረው ሰርተው በማምጣት ሀገራትን ጥገኛ አድርገው ያስቀራሉ የሚል ትችትም አለ። አራተኛው ደግሞ ማህበረሰቡ ላይ የሚያመጣው ክፉ የሆነ ተጽዕኖ ነው። ማህበረሰቡ ላይ የሚያመጣው ክፉኛ የሆነ ተጽዕኖ በብዙ ነገሮች ሊገለጥ ይችላል። አብዛኛው አገልግሎቶች መንግስት እንዳይሰጣቸው ስለሚያደርጉ፣ አብዛኛው ነገሮች ወደ ግሉ ዘርፍ እንዲሄድ ስለሚገፋፉ፣ ፖሊሲዎችን በዛ መልኩ ስለሚቀርጹ፣ መንግስት በስፋት ሲሳተፍባቸው የነበሩ የህዝብ አገልግሎቶችን ለግሉ ሴክተር በሚል ዋጋቸው እንዲወደድ፣ ለድሃው ማህበረሰብ untouchable እንዲሆኑ የማድረግ tendency ይኖርባቸዋል። ከዛ ባለፈ የሚያደርጓቸው እያንዳንዱ የፖሊሲ ሪፎርሞች ሰሞኑን እኛ ሀገር እየታየ እንዳለው inflation የማባባስ ባህሪ አለ። የዋጋ ግሽበትን ከፍ በማድረግ የፍጆታ እቃዎች ዋጋቸው ከፍ እንዲል ያደርጋል። የ import ዋጋዎች በጣም ከፍ ስለሚሉ ለኑሯችን የሚያስፈልጉን ፍጆታዎች እንዲወደዱ የማድረግ tendency ያላቸው። So እነዚህ ከላይ የተጠቀሱትን እንግዲህ በተቃውሞ side ይዘው IMF እና ዓለም ባንክ የሚሰሩት ስራ የክፋት ስራ ነው፣ ሀገራትን የሚጎዳ ስራ ነው ብለው የሚያስቀምጡ አካላት አሉ፣ በባለሙያዎች ማለት ነው። የተወደዳችሁና የተከበራችሁ ተመልካቾች፣ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። እስካሁን ድረስ ይህንን channel subscribe ካላደረጋችሁ subscribe አድርጉ። የደውል ምልክቷንም አብሩ። Like እና share፣ comment ማድረጋችሁ ይህን ቻናል ያሳድገዋል። ከኢትዮጵያ ውጭ ካላችሁ ደግሞ join በሉ። በየሳምንቱ ሐሙስ ልክ በ9 ሰዓት ደግሞ እንደዚህ አይነት ትምህርታዊ ቪዲዮዎችን፣ እሁድ በ9 ሰዓት እንዲሁ ደግሞ ሳምንታዊ የፋይናንስ ዜናዎችን ስለምንለቅ ሁል ጊዜ እንድትከታተሉን እየጋበዝን፣ ለመሆኑ IMF እና ዓለም ባንክ እነሱ ራሳቸው እያንዳንዱ የሚያደርጉት ሀገራት ውስጥ እያደረጉ ያሉትን involvement በምን መልኩ ነው የሚመለከቱት? ወይ ደግሞ የእነሱን ስራ በመልካም ጎኑ ጥሩ ነው ለሀገራት የሚሉት ደግሞ እንዴት ነው እይታቸው የሚለውን ደግሞ እስቲ እንመልከት። በዚህኛው ጎራ ያሉ ባለሙያዎችም ሆኑ IMF እና ዓለም ባንክ እያንዳንዱ በተለያዩ ሀገራት ውስጥ፣ እንደ ኢትዮጵያ ባሉ ሀገራት ውስጥ ሰሞኑን እያካሄዱ ያለውን አይነት kind of reform ሲያደርጉ የሚገልጿቸው ዋነኛ ነገሮች የሀገራቱን ኢኮኖሚ ምጣኔ ሀብት stabilize ማድረግ፣ sustain ማድረግ እና እንዲያድግ ማድረግ ዋነኛው ዓላማቸው ነው። ሰሞኑን ዓለም ባንክም IMF ም፣ በተለይ IMF ትልቅ document 110 ምናምን ነው 160 የሚሆን page document አሳትሞ ነበር በኢትዮጵያ ጉዳይ ላይ፣ ኢትዮጵያ በሚቀጥሉት ዓመታት የሚኖራትን እድገት የተለያዩ ነገሮችን ፕሮጀክት ያደረገበት ማለት ነው። So stability ዋነኛው ዓላማቸው ነው። Sustainability ዋነኛው ዓላማችን ነው ነው የሚሉት። ሀገራት ሁል ጊዜ ጠባቂ፣ ተበዳሪ፣ ሁል ጊዜ ለማኝ እየሆኑ እንዳይቀጥሉና ራሳቸውን እንዲችሉ በ structure ደረጃ ያለ ችግር አለባቸውና ያንን ችግር ማረቅ ነው ነው የሚሉት እንደ ዓላማ የሚያስቀምጡት ማለት ነው። እውነታነት በነገራችን ላይ አለው። በ structure ደረጃ የአብዛኛው የደሃ ሀገራት ኢኮኖሚ የእኛንም ጨምሮ በጣም ትልቅ ችግር አለባቸው። ባለፈው ቪዲዮ ላይም ያነሳሁት አንድ ሀሳብ ማለት ነው። ለምሳሌ በ exchange rate regime ኡ የእኛ ሀገር የዶላር ምንዛሬ ዋጋ በ black market እና በ official rate ኡ ላይ ያለው ልዩነት በኢኮኖሚያችን ውስጥ ያለን ችግር ያመለክታል።
Structural ችግር እንዳለበት አመልካች ነው። ከዛ ባለፈ ብዙ ስራዎች ላይ ለምሳሌ በኢኮኖሚ ውስጥ ንግድ ላይ የምትሰማሩ ከሆነ ንግድ ላይ የመሰማራት ነገር ለአንዳንድ ሰዎች አንዳንድ ንግድ ዘርፎችን በራሳቸው ለብቻቸው ተቆጣጥረው እንደፈለጋቸው የሚፈነጩበት ሀገር ነው አይደል? እኛ ሀገር አንዳንዶቻችሁ የሆነ አይነት ንግድ ውስጥ ገብታችሁ እንኳን መስራት የማትችሉበት፣ እድሉን የማታገኙበት ሁኔታ በጣም ሰፊ ነው። እንደዚህ አይነት structural problems አሉባቸው ሀገራት ዓለም ባንክና IMF ላይ ወይ ደግሞ ሌሎች አበዳሪ አካላት ላይ ሁል ጊዜ ጥገኛ ሆነው እየተበደሩ እንደ ለማኝ እንዲኖሩ ስለማንፈልግ sustainable የሆነ ኢኮኖሚ እንዲገነቡ እንፈልጋለን። ራሱን sustain የሚያደርግ ኢኮኖሚ መገንባት እንፈልጋለን። ዋነኛው የእነሱ መከራከሪያ። የሚያነሷቸውን ነገሮች ደግሞ እናንሳ። አንደኛ economic stability ማምጣት፣ ማረጋጋት ማምጣት ብለው ነው የሚናገሩት። የኢኮኖሚ መረጋጋትን የምናመጣው ብለው የሚያስቀምጡት በዋናነት እንግዲህ የመንግስትን የበጀት ጉድለት የምንለውን deficit ኡን በማስተካከል፣ የመንግስትን ወጪ በመቀነስ የአገርን ኢኮኖሚ እናረጋጋለን ይላሉ። ይሄንንም የምናደርገው inflation በማረጋጋት እንዲሁም ደግሞ ጠንካራ የሆነ የ monetary policy ን በመከተል ነው ይላሉ። ኢትዮጵያ እንግዲህ እንደተመለከታችሁት በዚህ ባሳለፍነው አንድ ሁለት ወር ውስጥ በብሔራዊ ባንክ በኩል ጠንከር ያለ የ monetary policy reform ኦችን ወስዳለች። ከ interest rate ጋር በተያያዘ ከ National Bank የወጡትን አዳዲስ ፖሊሲዎች ታስታውሳላችሁ። አሁንም በ exchange rate regime ላይ የወጣውን አዲሱን ፖሊሲ ትመለከታላችሁ። በእንደዚህ አይነት ጠንካራ ገበያ መር በሆነ የ monetary policy ን በመከተል የአንድ ሀገር ኢኮኖሚ stabilize እንዲያደርግ እናደርጋለን ነው የሚሉት። የመጀመሪያው ይሄንን ነው የሚያወሩት። እንግዲህ ሁለተኛው ደግሞ የገበያ ተወዳዳሪነትን ማሳደግ የሚል ነው። Efficiency፣ የ market efficiency ን ማሳደግ። ይሄንን የምናደርገው በንግድና በኢንቨስትመንት ዘርፍ ላይ ያለውን ክልከላዎችን፣ ዝም ብሎ ማነቆዎችን በማንሳት በማድረቅ ገበያ በራሱ self sufficient እንዲሆን፣ efficient ሆኖ እንዲንቀሳቀስ ማስቻል ይቻላል። Deregulation የሚሉት ማለት ነው። ህጎችን በማላላት ለምሳሌ liberalization ፖሊሲዎች በእኛ ሀገር በቅርቡ እንደምታውቁት ባንኮች እንዲገቡ ተፈቅዷል። ሸቀጣሸቀጥና የተለያዩ ንግዶችን የሚነግዱ ሰዎች እንዲገቡ ተፈቅዷል። ቴሌኮም ገብቷል። እነዚህ ሁሉ በሚገቡበት ሰዓት ገበያ በራሱ ራሱን self sustain ያደርጋል፣ የሀገሬው ሕዝብ በቀለለ ሁኔታ መጠቀም ይችላል የሚል እምነት አላቸው እነዚህ ተቋማት ማለት ነው። እውነታነት እንዳለው መቼስ መገመት አያቅታችሁም። ይሄኛውም premises ለምሳሌ የነ ሳፋሪኮም ወደ ኢትዮጵያ መግባት ብዙዎች እንደሚስማሙበት የኢትዮ ቴሌኮምን ተወዳዳሪነት በከፍተኛ ሁኔታ አሳድጎታል። ኢትዮ ቴሌኮም እየተሟሟተ ሳፋሪኮም እንዳይደርስበት እየሆነ እያደገ ነው እንደምትመለከቱት ማለት ነው። በአገልግሎት ጥራቱ ሊሆን ይችላል፣ በሚያቀርባቸው የአገልግሎት ዘርፍ ብዙ የሆኑ products and services ሊሆን ይችላል። So እንደዚህ አይነት የ market efficiency እንዲመጣ ተወዳዳሪነትን ክፍት ማድረግ፣ ንግድን ክፍት ማድረግ፣ ዝም ብሎ ቆልፎ ማስቀመጥ ብዙም አይጠቅምም ነው። ለምሳሌ የኛ ሀገር ነጋዴዎች ይህን ሰሞን እንዳያችኋቸው ናቸው። እንግዲህ ዶላር ገና ከመጨመሩ መርካቶ ላይ ዘይት መጨመር፣ በየትኛው በዚህ አሁን በወጣው ዶላር ያልተገዛ ዘይትን ጤፍ እንኳን ጨምሯል የሚል ዜና ይህን ሰሞን ሰምቻለሁ ትላንትና። So እንደዚህ አይነት ነጋዴዎችን ከገበያ ውስጥ አንጥሮ ለማውጣት፣ እንደዚህ አይነት አጭበርባሪዎችን ከገበያ ውስጥ አንጥሮ ለማውጣት ክፍት የሆነ ውድድር ማነቆችን በማንሳት ተወዳዳሪ አካላት እንዲመጡበት፣ ዓለም አቀፍ retailer ኦች ለምሳሌ ወደ ሀገር ውስጥ ገብተው መወዳደር የሚችሉ ከሆነ እነዚህኞቹ በጊዜ ሂደት ከገበያ መውጣታቸው አይቀርም ነው፣ market efficiency ያመጣል ብለው ይከራከራሉ። እንግዲህ IMF እና ዓለም ባንክ deregulation በማድረግ። ሶስተኛው የዕዳ አስተዳደር ብለው ነው የሚያነሱት። ኢትዮጵያ እንደምታውቁት እንግዲህ ወደ 28 ቢሊዮን ዶላር የውጭ ዕዳ አለባት አሁን ባለው ሁኔታ በመንግስት ደረጃ ማለት ነው፣ የህዝብ ዕዳ። ይህንን ዕዳ እንዴት መክፈል እንዳለባት ፖሊሲን አቅጣጫን ያስቀምጣል ተብሎ ይቀመጣል። የ IMF እና የዓለም ባንክ ፖሊሲ ማለት ነው። አንዱ እንግዲህ ሁለቱ መንግስታት፣ ሁለቱ አካላት አንዱ የተስማሙበት ነገር ይሄኛው ነው። ከ IMF እና ዓለም ባንክ ጋር መንግስት የሚስማማው እንዴት አድርጎ ይህንን 28 ቢሊዮን ዶላር ጨምሮ ሌላ አሁን የሚያገኘውንም ዕዳ መክፈል የሚችልበትን መንገድ አስቀምጠዋል። በዚህም ነው ለምሳሌ IMF ሰሞኑን ያወጣው ሪፖርቱ ላይ የኢትዮጵያ መንግስት ከ GDP አንጻር የሚሰበስበው ግብር በየዓመቱ እንዴት እያደገ እንደሚመጣ ያስቀምጣል። ወደ 10 ምናምን percent ከአንድ 3 ዓመት በኋላ እንዴት እንደሚደርስ ማለት ነው። አሁን ወደ 8% ምናምን አካባቢ ነው ከ GDP ያችን በግብር መልኩ እየሰበሰብን ያለ ነው ማለት ነው። So ይሄንን በማድረግ ዕዳ ማቅለያ መንገድን ያስቀምጣል፣ ይሄንን ያግዛል ብለው ይከራከራሉ። ሌላውና አራተኛው እንግዲህ የተቋማት ሪፎርም የሚባለው ነገር ነው። የተቋማት ሪፎርም እንግዲህ በሙስና የተጨማለቁ ትልልቅ ተቋማትን transparent በማድረግ በዛ መልኩ ሪፎርም ማድረግ ይቻላል፣ በእነዚህ ተቋማት በኩል እንደዛ እናደርጋለን ይላሉ። አብዛኛዎቹ ዓለም ባንክ የሚያደርጋቸው የፕሮጀክት ድጋፎች እንደምታውቁት አሁን ወደ 10 ምናምን ቢሊዮን ዶላር የሚጠጋ የዓለም ባንክ ድጋፍ ሰሞኑን ይፋ ተደርጓል። እነዚህ ድጋፎች ዓለም ባንክ የሚሰራቸው አብዛኛው ፕሮጀክቶች ካወቃችሁ የጨረታ ሂደት ውስጥ፣ የጨረታ አስተዳደር ሂደት ውስጥ፣ የፕሮጀክት አስተዳደር ሂደት ውስጥ ዓለም ባንክ በቀጥታ ይሳተፋል። ጨረታዎቹ በግልጽ እንዲወጡ ገምግሞ ነው ዓለም ባንክ ራሱ የሚሳተፍበት እና የማጭበርበር መንገዶች ለህዝብ transparent በሆነ መንገድ እንዲሄዱ ይሄንን እያደረግን እናግዛለን የሚል መከራከሪያም ያቀርባሉ። ታዲያ በዚህ ውስጥ ማህበረሰቡ በአጭር ጊዜ ጉዳት አይጎዳም ብለው boldly አይከራከሩም እነዚህ ሰዎች። IMF ም ሆነ ዓለም ባንክ ያወጡት መግለጫ ላይ በሚቀጥለው አንድ ዓመት ውስጥ የኢትዮጵያ ሕዝብ በከፍተኛ ሁኔታ ሊጎዳ እንደሚችል በግልጽ ይናገራሉ እነሱ ራሳቸው። የ IMF ን projection የሚያሳየው በቀጣይ ዓመት inflation ኑ ወደ 30% ከፍ እንደሚልና ከዛኛው ዓመት ቀጥሎ ግን እየወረደ እንደሚመጣ፣ ወደ 19% በ2026 እንደሚወርድ ነው የሚናገሩት። ይሄ ግን መከራከሪያቸው ምንድን ነው? እነሱ በአጭር ጊዜ ይሄ ጉዳት ይኖራል፣ in the long run ግን ለማህበረሰቡ ጥቅም ይሆናል። በረጅም ጊዜ ግን ኢኮኖሚው እየተስተካከለ efficient እየሆነ ራሱን በራሱ self sufficient እየሆነ እንዲመጣ ያስችለዋል የኛ ሪፎርም አጀንዳ ብለው ነው የሚከራከሩት። እንግዲህ በነገራችን ላይ የአንተ ሀሳብ ምንድን ነው ብትሉኝ፣ በእውነቱ ከሆነ መጀመሪያም ላይ ያሉት አካላት የሚያስቀምጧቸውን ነገሮች የምስማማበት እንዳለ ሆኖ IMF እና ዓለም ባንክን በመደገፍ የሚያወሩትን ደግሞ እንደዚሁ የምስማማባቸው ነገሮች አሉ። IMF እና ዓለም ባንክ የምዕራቡን ዓለም ፍላጎት እያስቀደሙ ወይ ደግሞ እያስፈጸሙ አይደለም ብሎ መከራከር በአንድ መልኩ ሞኝነት ነው የሚሆነው። ምክንያቱም ዝም ብለው እኛን ከመደገፍ የሆነ ነገር እናገኛለን ወይ ደግሞ ለጽድቅ አይደለምና የሚሰሩት ማለት ነው። የእነሱ ሀገር ትልልቅ ተቋማት፣ የእነሱ ሀገር የቢዝነስ ተቋማት፣ ባንኮች ሲሆኑ የቴክኖሎጂ company ዎች saturate ባደረገ market ውስጥ ይንቀሳቀሳሉ። ከዛ market እድገት ሊያገኙ የሚችሉበትን፣ expand ሊያደርጉ የሚችሉበትን ቦታ ሁል ጊዜ ይፈልጋሉ። ይሄንን ደግሞ የሚያገኙት እንደኛ ሀገር ገና ያልተነካ ኢኮኖሚ ባለበት አካባቢ ላይ በነፃነት መንቀሳቀስ ቢችሉ ነው። Liberalization በሚመጣበት ሰዓትና ገንዘብ እንደፈለገው መንቀሳቀስ በሚችልበት ሰዓት የእነሱ ሀገር ኢኮኖሚ ውስጥ የሚንቀሳቀሱ ቢዝነሶች በቀላሉ መጥተው እኛ ሀገር መስራት እንዲችሉ ያስችላሉ። ያንን ጥቅም ለማስከበር እንደሚሰሩ ማንም ሰው የሚያምነው ይመስለኛል። Maybe እነሱ እንደዛ ብለው ባይናገሩም ማለት ነው። ግን at the same time የኛ ሀገር ኢኮኖሚ ቢሆን structure ኡ ችግር እንዳለበት ደግሞ የማይስማማ የለም። የኛ ሀገር ኢኮኖሚ ቢሆን አብዛኛው ነገሩ በውሸት የተጠረቀመ እንደሆነ እናውቃለን። የኛ ሀገር ኢኮኖሚ ውስጥ ነዳጅ ለምሳሌ ድጎማ በሚደረግበት ሰዓት ታስታውሳላችሁ። የኛ ሀገር ኢኮኖሚ በጣም vulnerable ነው። ነዳጅ ሲደጎም ድጎማው intended ለሆነላቸው ሰዎች የመድረስ እድሉ በጣም ጠባብ ነው። ነዳጁ ድጎማ የተመዘገበው ሰውዬ ነዳጅ እያወጣ ታክሲ አገልግሎት ከመስጠት ይልቅ በተደጎመው ነዳጅ መሸጥ ላይ ሲሰማራ ታውቃላችሁ። የቀበሌ ዘይትና ዱቄት እንኳን በየሰፈሩ ሲቸረቸር ታውቃላችሁ፣ ከቀበሌ ወጥቶ ማለት ነው። እኛ ሀገር ማለት እኔ ማለት ዛሬ ዛሬ እንደዛ ይደረግ አይደረግ አላውቅም እንጂ ልጅ ሆኜ ሀረርጌ አካባቢ ሳድግ የማስታውሰው እነ ኦክስፋም የሚያመጡት እርዳታ እንኳን ስንዴና ዘይት መጥቶ USA የሚለው ዘይትና ስንዴ ገበሬው የሚጠቀመው ሳይሆን ከተማ መካከል ያለው ሰው የሚነግድበት፣ የእህል ቤት ያላቸው ሰዎች የሚበለጽጉበት እንደነበረ አስታውሳለሁ። ይሄ structural ችግር መቀረፍ አለበት በእኛ ሀገር። ይሄንን በመንግስት ላለፉት 20ና 30 ዓመት ልንፈታው አልቻልንም። የነ IMF መፍትሄ ደግሞ ግሉ ሴክተር ይፈታዋል ነው። እንግዲህ ሁለቱም ማስማማት ዋነኛው እንትን ነው የሚሆነው። እነዚህን ሁለቱን ማስማማት ዋነኛው የኛ ወይ ደግሞ እንግዲህ የመንግስትም ተግባር ሊሆን ይችላል፣ ብቻ የምሁራን ተግባር ነው የሚሆነው እንጂ በችግሩ ላይ መቼስ ስለማንለያይ ማለት ነው። እናም የተከበራችሁና የተወደዳችሁ ተመልካቾቼ፣ IMF እና ዓለም ባንክ በአንድ መልኩ የምዕራቡን ዓለም ጥቅም ሊያስጠብቁ ይችላሉ። ሁለተኛ መልኩ ግን የኛ ችግር ተፈቶ በዓለሙ ኢኮኖሚ ውስጥ stable የሆነ፣ ለነሱም ገበያ የሚሆን፣ የተረጋጋ፣ ዕዳ ካለበት የሚከፍል፣ ለነሱም ቢዝነስ እየፈጠረ የሚኖር ሀገር ኢኮኖሚንም ስለሚፈልጉ ይመስለኛል። ለዚህም ነው እነ ህንድን እነ ቻይናን የመሳሰሉ ሀገሮች ላይ maybe የተሳኩ ሪፎርሞችን አድርገዋል እነዚህ ሁለት ተቋማት። ምንም እንኳን ቅድም እንደነገርኳችሁ እርኩስ ስሉስ ተብለው የሚተቹም ቢሆን ማለት ነው፣ ሀገራትን ራሳቸው ላይ ጥገኛ ከማድረጋቸው የተነሳ። እናንተ ምን ይመስላችኋል? እስቲ አስተያየቶቻችሁን ከታች comment section ላይ ጻፍ ጻፍ አድርጉልን። እስካሁን subscribe ካላደረጋችሁ subscribe አድርጉ። Like እና share፣ comment ማድረግ እንዳትረሱ። የዛሬውን ቪዲዮ እኔ በዚያው አጠናቅቄያለሁ። እስከ ቀጣይ ሳምንት ድረስ ቸር ያሰማን።